በደቡብ ኢትዮጵያ ክልል አንዷ ማዕከል ወደ ሆነችው ወደ ጌዴኦ ዞን ዲላ ከተማ እንኳን በሰላም መጣችሁ። Bagana geeki dagginen። የጌዴኦ ዞን ከ22 በላይ ብሔር ብሔረሰቦች ተስማምተው፣ ተከባብረውና ተዋደው እንዲሁም ተጋምደው የሚኖርባት ዞን ስትሆን ሕዝቦቿ እጅግ በጣም ታታሪና ሰላም ወዳድ ሕዝብ ነው። ጌዴኦ ስለ ሰላም ሲያነሳ ናጋ ከሳማንታን ይላል። ይህም ማለት ሁሉም ሰው ከምንም ነገር በላይ የሚያስቀድመው ሰላም እንደሆነ፣ የጌዴኦ ሕዝብ ሰላም ወዳድም እንደሆነ ገላጭ ቃል ነው። ስለዚህ የሰላም ተምሳሌት ወደ ሆነችውና ወደ ጌዴኦ መጥታችኋልና ሰላማችሁ ሁል ጊዜ የበዛ እንዲሆን እመኝላችኋለሁ።
አገራችን ኢትዮጵያ ቀደም ሲል ያላትን ታሪክ ስንመለከት በህብረ ብሔራዊ አንድነቷ የታወቀች፣ በዓለም ካሉት ሀገራት ራሷን ያላስደፈረች ታሪካዊ ሀገር ናት። በመሆኑም መንግስታችን ይህንን ለማስጠበቅ ደከመኝ ሰለቸኝ ሳይል በርካታ ስራዎችን እየሰራ ይገኛል። ለዚህም ዋናው መሆን የሚገባው የኢኮኖሚ ግንባታ ነው። አገራችን ኢትዮጵያ በኢኮኖሚ ረገድ ኢትዮጵያ ራሷን የቻለች ሀገርና በሌሎች ዘንድ ታዋቂ እንድትሆን በተለያዩ መስኮች እየሰራ ይገኛል። ከዚህም በአብነት ብንጠቅስ በግብርናው ዘርፍ የሚደረጉ ስራዎች፣ በእንስሳት እርባታ የሚደረጉ ስራዎች፣ በኢንዱስትሪ ዘርፍ የሚደረጉ ስራዎችና እንዲሁም በቱሪዝም ዘርፍ የሚሰሩ ስራዎች ዋና ዋናዎቹ ናቸው።
እስከ ዛሬ የጎደለን እርስ በራሳችን ሳንተዋወቅ ዝም ብለን ስንናቆር ነበረ የቆየነውና ዛሬ የወንድማማችነት መሰረቱ፣ የእህትማማችነት መሰረቱ መጀመሪያ የሚጀምረው ከመተዋወቅ ስለሆነ ይህንን እድል ሁላችንም እዚህ በማግኘታችን በጠቅላይ ሚኒስትር ጽሕፈት ቤት እንደ ሀገርም በስልጠና አስተባባሪዎች ስም በዚሁ አጋጣሚ ያለኝን አድናቆት ለመግለጽ እፈልጋለሁ።
ዞናችን ባለልዩ ጣዕም ይርጋ ጨፌ ኦርጋኒክ ቡና በማምረት የሚታወቅ ሲሆን በየዓመቱ ከ27 ሺህ ቶን በላይ በማቅረብ የውጭ ምንዛሪ በከፍተኛ ሁኔታ እያስገኘ ያለ ዞን ነው። በተጨማሪም በጌዴኦ ሶስት ነገር ሕይወቱ ነው። ዛፍ፣ እንሰት እና ቡና በጋራ በተቀናጀ ሁኔታ ከሰው ጋር ተዳምሮ እጅግ በጣም ውብና ማራኪ በሆነ መልክዓ ምድር የሚኖር ሕዝብ ነው። በሁሉም ዘርፍ ሀገራችንን ኢትዮጵያን አሁን ካለችበት ከዕዳ ወደ ምንዳ ማሻገር የምንችልበትን አቅም ሰንቃችሁ እንዲሁም ደግሞ ከዚህ በኋላ የመጣችሁበት አካባቢ አምባሳደር ብቻ ሳትሆኑ የጌዴኦና የዲላ አምባሳደር እንደምትሆኑ ምንም ጥርጥር የለኝም።
ውብ በሆነችው፣ በተፈጥሮ የታወቀችው እንዲሁም በሶስት ምርቶች ታዋቂ በሆነችው ዲላ ማዕከል ተገኝታችሁ ይህን የሶስተኛ ዙር ስልጠና የምትወስዱ ሰልጣኞች ክልላችን ደቡብ እናንተን ለመቀበል በርካታ ዝግጅቶችን ሲያከናውን ቆይቷል። ለአብነት ያህል የስልጠና አዳራሻችሁ ምቹና ጽዱ እንዲሆን ከማድረግ አኳያ፣ የቡድን ውይይት ክፍሎች በቂ በሆነ ሁኔታ የሚያስተናግዳችሁ ከማድረግ አንጻር፣ የሰልጣኞች የመኝታ አገልግሎት ምቹ እንዲሆን፣ የሰልጣኞች የመመገቢያ ቦታ ከማመቻቸት አንጻር በርካታ ስራዎችን ሲሰራ ቆይቷል።
የአገራችንን የብልጽግና ጉዞ ማፋጠን፣ በሚፈለገው ደረጃ ከፍ ብሎ እንዲሄድ የማድረግና በአሁኑ ሰዓት እየገጠሙን ያሉትን ፈተናዎች በድል ለማሸነፍ ያስችለን ዘንድ ይህ ስልጠና ከፍተኛ አስተዋጽኦ አለው። ከዛ አንጻር ሁላችንም በዛ ልክ ተዘጋጅተን ነው የመጣነውና እሱን እንደምናሳካ እርግጠኛ ነኝ። አባገዳዎችን በክብር ከሸኘን በኋላ እኛ የጓዳ ጉዳዮቻችንን እንደ ልብ እናወራለን ማለት ነው።